አለትም የጠነከርን ባለ ብርቱ ክንዶች፣ ጀግንነት መለያችን፣ ለክብራችንና ሉዓላዊነታችን ዋጋ የከፈልን የነጻነት ፋና ወጊዎች፣ በአንድ ጎጆ ስር ተጠልለን በደምና ባጥንት የተጋመድን እኛ እኮ ህብር ነን፣ እኛ እኮ ሀገር ነን።
የመጀመሪያው ነገር ቃልን ማክበር ነው። አዲስ አበባን እንደ ስሟ አበባ እናደርጋታለን፣ እንለውጣታለን ብለን እንደ መንግስት ለህዝብ ቃል ገብተን አጓጉተን ስናበቃ ይህንን ስራ በእቅድ በትጋት ሰርተን የማናሳይ ከሆነ፣ ቃላችን የማንጠብቅ ከሆነ፣ ከአሁን ቀደም እንደነበረው የምንናገር ግን የማንተገብር አይነት ስብስቦች ስለሚያደርገን ከተግባር የራቅን፣ በተግባር የዜጎቻችንን ደስታ ህልም የምናሳካ ኃይሎች እንዳንሆን ያደርገናል። ያ እንዳይሆን ቃልን መጠበቅ በጣም በጣም ወሳኝ ነገር ነው። አለመናገር፣ ከተናገርን ግን ያ እንዲፈጸም አቅም በፈቀደ መጠን መትጋት መጣር ያስፈልጋል። እንግዲህ ሁላችሁም እንደምታውቁት ለአዲስ አበባ ትልቅ ህልም ነው ይዘን የመጣ ነው። አዲስ አበባን እንደ ስሟ እናደርጋታለን ያልነው። ይህንን ስንል ብዙ ሰዎች ተሳስታችኋል፣ አዲስ አበባን ከመቀየር ወጣ ብላችሁ ከተማ ብትሰሩ ይሻላል። የተለያዩ ሀገራት እየጠቀሱ እዚህ ሀገር እኮ ወጥቶ ከተማ ሰርተዋል፣ እዚህ ሀገር እኮ ወጥተው ከተማ ሰርተዋል እና እናንተም ወጣ ብላችሁ በአዲስ ዲዛይን ብታስቡ ይሻላል የሚል ምክር ቢጤ ነገር ሰዎች ሰንዝረዋል። ነገር ግን ይሄ ጉዳይ እኔ አያሳምነኝም። እኔ ይሄ ነገር የማያሳምነኝ በሁለት ሶስት ምክንያት ነው። አንደኛው የማያሳምነኝ ምክንያት መንግስት እንደ አዲስ አበባ በስፋት አጥሮ መሬት የያዘበት ከተማ የለም። ዝም ብላችሁ ከእስጢፋኖስ ጀምራችሁ ሽሮ ሜዳ ድረስ ብትሄዱ 50-60% የመንግስት ይዞታ ነው። ቤተ መንግስት፣ የውጭ ጉዳይ፣ ፍርድ ቤት፣ ፕላን ኮሚሽን፣ ገንዘብ ሚኒስቴር፣ ባህል ማዕከል ስሙ ብዙ ቢሆንም ግን የመንግስት ይዞታ በጣም ሰፊ ነው፣ ኤግዚቢሽን ማዕከልን ጨምሮ። እና እነዚህም ቦታዎች ለወል ጥቅም የሚውሉበትን ነገር ብናመቻች በቀለለ መንገድ አዲስ አበባ ይቀየራል የሚል ሀሳብ አለኝ። ሁለተኛው መልክዓ ምድሩ ነው። ተራራው በቀላሉ ዛፍ ቢተከል የሚበቅልበት መሆኑ፣ በርካታ ወንዞች፣ ወራጅ ውሃዎች የሚታዩበት ከተማ መሆኑ፣ በቂ ዝናብ ያለው ከተማ መሆኑ፣ በዚህ ምክንያት አዲስ አበባ መቀየር ይቻላል ብዬ እንዳምን ያደርገኛል። ሶስተኛው ሰዎች የሚሰጉት ሀገር ሲገነባ እየፈረሰ ነው የሚሰራውና የሰዎች ቤት እየፈረሰ ነው የሚሰራው የሚል ስጋትም አለ። አዲስ አበባ ላይ እውነት ለመናገር ሰዎች እኮ ቤት የላቸውም። የትኛው ቤት ነው ያጓጓን? ሽንት ቤት የሌለው፣ ወጥተው አንድ አደጋ ቢያጋጥም ለመሸሽ ለማምለጥ የማይመቸው፣ አንዱ በአንዱ የተደራረበው ቤት ነው ያስጨነቀን። በምን ያህል ጊዜ አፍርሰን እንሰራዋለን ካልሆነ በስተቀር ለመፍረስ ብዙም ውድ ያልሆነ ነው። ህይወታቸው ሳይናጋ አካባቢያቸው ሳያጡና ባደጉበት ሰፈር በሚሆኑበት መንገድ ልማትንና ሰው ተኮር በሆነ መንገድ ማሰናሰል አስፈላጊ ነው። ያ እንደተጠበቀ ሆኖ አፍርሶ ለመገንባት ግን ከብዙ ከተሞች አንጻር ሲታይ አዲስ አበባ ምቹ ነው። በእነዚህ ምክንያቶች አዲስ አበባ ላይ አተኩረን መልካም ነገር ብንሰራ በቀላሉ ወደ ክልሎች፣ ወደ ሌሎች ከተሞች ማስፋፋት ይቻላል። አዲስ አበባ ከኢትዮጵያ ቀጥሎ ስሟ የሚጠራ የሁላችን ማዕከል የሆነች፣ ብዙዎች በርቀት ስሟን የሚያውቋት የኛ የኢኮኖሚ የፖለቲካ ማዕከል ነው። እንደ ከተማ ብቻ ሳይሆን ከኢትዮጵያውያን ጋር ያለው ቁርኝትም በጣም ከፍተኛ ስለሆነ እዚህ ቦታ ላይ አተኩረን ብንሰራና ብናሳካ ሌሎችን ለማሳካት እድል ይሰጣል የሚል እምነት አለ እና አዲስ አበባ ላይ ብቻ አተኮራችሁ ብለው የሚያስቡ ሰዎችም ነበሩ፣ ግን ስህተት ነው። አዲስ አበባ ላይ ያሰብነው ሁለንተናዊ ለውጥ ስሙ CEO Park City በሚል ነው ያቀድነው። CEO Park City እናርጋት ከተማችንን ብለን የጀመርነው።
CEO Park City ምን ማለት ነው የሚለውን ደግሞ ስናይ የመጀመሪያው C cultured የሆነ፣ culture ያለው፣ ዝም ብሎ ከተማ ብቻ ሳይሆን የሚለይበት የራሱ ባህል ያለው ከተማ እንዲሆን። ሁለተኛው community ውን ማዕከል ያደረጉ ልማቶች እንዲሆኑ። ምን ማለት ነው? ለምሳሌ እንጦጦ ህዝቡ ስራ የሚያገኝበት፣ ሄዶ የሚዝናናበት፣ ሰላም የሚሰማው ቦታ ካልሆነ ልክ መልማቱ ብቻውን በቂ አይደለም። እና የመጀመሪያው C culture እና community ን የያዘ መሆን አለበት። ሁለተኛው E ያልነው ecology ው፣ ያው ቀደም ብዬ እንዳነሳሁት በርካታ ተራሮች፣ የወንዝ ወራጅ ወንዞች ያሉበት፣ መልክዓ ምድሩ በተለያየ ገጽታ ለልማት የሚመች ከባቢ ነው። Ecology ውን ማዕከል ማድረግ አለብን። Ecology ው ግን economically የሚያዋጣ መሆን አለበት። እያንዳንዱ ፊደል ሁለት ሁለት ነገር ነው የያዘው። C culture እና community ነው የያዘው። E ደግሞ ecology እና ኢኮኖሚ ነው የያዘው። Ecology ው ለሀብት መፍጠር ምቹ የሆነ፣ ሀብትን ለማምጣት ኢኮኖሚ ለማሳደግ የሚመች እንዲሆን አድርገን ብንሰራው ፍሬያማም እንሆናለን፣ ማድረግ ይቻላል የሚል እምነት ነው ያለው። ሶስተኛው O ነው። እንግዲህ CEO ስላልኳችሁ O አንደኛ openness ነው። ሁለተኛው opportunity ነው። Openness ያልነው ትልቁ ኢትዮጵያ ውስጥ አሁን እየገጠመን ያለው ችግር፣ ብዙዎቻችሁ የምትታዘቡት መከራ በአጥር ውስጥ ከመኖር የመጣ ችግር ነው። በእያንዳንዱ ኢትዮጵያ ውስጥ በሚፈጠሩ incident ኦች አዲስ አበባ ላይ፣ ከዛ ጎንደር፣ ባህር ዳር፣ ጅማ፣ ሐዋሳ እያልን ከተሞች ላይ፣ ከዚያ ዝቅ ብለን በገጠሩ ከባቢ ብናይ reaction ኑ አንድ አይደለም፣ ስሜቱ አንድ አይደለም፣ emotion ኑ አንድ አይደለም። ይሄን ምሁራን ጊዜ ወስደው ማጥናት ይኖርባቸዋል። በግርድፉ እኔ ያለኝ ግንዛቤ አዲስ አበባ ውስጥ በታጨቀ፣ ባልተመቸ፣ ለሰው ልጅ ለሁለንተናዊ እድገት ባልተመቸ ሁኔታ ውስጥ የሚያድጉ ሰዎች በተወሰነ ደረጃ ራሳቸውን ለመቆጣጠር እና ነገርን በተለየ መንገድ ለማየት ተጨማሪ ስራ ካልሰራን በስተቀር አስቸጋሪ ነው የሚል ግምት ነው ያለኝ። ለምሳሌ Old Airport እንሂድ። Old Airport አዲስ አበባ ውስጥ ሻል ያሉ ቪላዎች ያሉበት፣ የመንግስትም ይሁን የግል ሻል ያሉ ቤቶች ያሉበት ከባቢ ነው። በንጽጽር የተሻለ ገቢ ያላቸው ሰዎች የሚኖሩበት፣ እርስ በርስም ለመተዋወቅ የማይቸገሩ ሰዎች የሚኖሩበት ከባቢ ነው። Old Airport ምናልባት 200 300 ሰው ሊሆን ይችላል የሚኖረው አካባቢው ላይ። ነገር ግን አይታችሁ ከሆነ እያንዳንዱ የመንግስትም ይሁን የግል ቤት በጣም በትላልቅ አጥር ታጥሯል። ቤቱ ያረፈው 1000 ካሬ ላይ ሊሆን ይችላል። አጥሩ የያዘው ቦታ ተመልከቱት። ነገር ግን Old Airport ላይ እነዛን አጥር በሙሉ አፍርሰን አንድ ትልቅ gate ሰርተን፣ ያው ዘመኑ ይመቻል፣ ካሜራ አለ፣ በቀላሉ መቆጣጠር ይቻላል። አንድ gate ሰርተን እዛ ውስጥ የሚኖሩ የሚያድጉ ሰዎች ዛፍ እያዩ፣ ሳር እያዩ፣ ኳስ እየተጫወቱ፣ ጉርብትና ለመነጋገር፣ ሀሳብ ለመቀያየር፣ አብሮ ለመጫወት፣ አብሮ ለመብላት የሚመች ቢሆን ኖሮ በእርግጠኝነት አሁን ካለው እሳቤ የተሻለ ነገር ይፈጠራል። ልጆች ጠዋት ሲነሱ ሰማይን ማየት፣ አርቀው ተራራን ማየት፣ አሻግረው የሚታይ መልካም ነገር ማየት ካልቻሉ ሰው የሚያየውና የሚሰማው ነው ጭንቅላቱን የሚሰራው። የሚያየውና የሚሰማው እየተበላሸ ከሄደ ከጊዜ ብዛት በዚያ አጥር እሳቤ ውስጥ የኛ ሰፈር፣ የኛ መንደር፣ የኛ ብሔር፣ የኛ እምነት ማለቱ አይቀርም። ከፈት ያለ፣ አርቆ የሚያይ፣ ከእያንዳንዱ ማህበረሰብ ለመማር ለማወቅ ክፍት የሆነን ዜጋ እየፈጠርን ካልሄድን በስተቀረ አሁን ባለው የአጥር እሳቤ ትልቋን ሀገር በጋራ ሆኖ መገንባት ያስቸግራልና ይህንን ባህል መፍጠር ያስፈልጋል። ይህን ለመፍጠር አይታችሁ ከሆነ አሁን የመከላከያ አዲሱ headquarter በጣም ውብ የሆነ ነገር ነው። መከላከያ ላይ የሰራውን ስራ አንዱ አጥር ማፍረስ ነው። በ Old Airport በዚህ በልደታን በሚያጋምሰው መንገድም፣ በቀጠና ሁለት በኩል ባለው ወደ ቶታል በሚወርደው መንገድም ዜጎች ቢያንስ እየነዱ ከፈት ያለ greenery ቦታ ዛፍ አይተው መሄድ እንዲችሉ፣ በማጠር ያንን ውበት መደበቅ ሰዎች ለመልካም ነገር ምኞት እንዳያድርባቸው ከማድረጉ ባሻገር ለመከላከያም ለሀገር የሚጠቅመው የለም ነው። ግን መከላከያ የተጀመረው ማደግ አለበት። ብዙዎቹ ቦታ እንደዛ ከፈት ከፈት እያደረጉ መልካም ነገር ማሳየትን፣ ሰውም ጠዋት ሲነሳ እየነዳ መልካም ነገር የሚያይበትን እድል መፍጠር አለባቸው እና ይሄ openness በጣም important ነገር ነው። ሁለተኛው opportunity ነው። እንግዲህ opportunity ማለት በምንሰራው ፓርክ፣ በምንሰራው መንገድ፣ በምንሰራው parking lot በእያንዳንዱ ቦታ ዜጎች ስራ የሚያገኙበት፣ እየተሰራም ከተሰራ በኋላም። አሁን በየቦታው እንደምታዩት በጣም ከሚያስደስተኝ ነገር አንዱ በመቶ የሚቆጠሩ፣ በሺህ የሚቆጠሩ ልጆች በዚህ ፕሮጀክት ውስጥ ገብተው ልምድ፣ እውቀት እያገኙ፣ የስራ እድል እያገኙ፣ ብዙ ነገር እየተማሩ ህይወታቸው ደረጃ በደረጃ እያደገ እየተለወጠ እየሄደ ነው ያለው እና እንደዚህ አይነት opportunity የሚፈጥር መሆን አለበት። ሰዎች ባዩ ቁጥር መልካም ነገር ለመፍጠር የሚመኙ መሆን አለባቸው። የሲቪል ኢንጂነር ሙያተኞቻችንም በጣም በከፍተኛ ደረጃ የእውቀት ሽግግር እያደረጉ ነው። እንደምታውቁት ስሟ እጅግ ያማረ ነው። አዲስ አበባ ማለት new flower ማለት ነው። New flower የሚለው ስም በጥሬው ከማየታችን በላይ ትንሽ ገባ ብለን ለማየት ብንሞክር አበባ በየጊዜው ያፈራል፣ ይረግፋል እና በሚያፈራበት ሰዓት ያለውን መልክ ነው ለከተማ የተሰጠው። ሁልጊዜም ማበብ አለባት፣ ሁልጊዜም ማማር አለባት፣ ሁልጊዜም ንጹህ መሆን አለባት ማለት ነው። ያን እንዲመጥን አድርጎ መስራት በእጅጉ ያስፈልጋል። እንግዲህ የምንሰራው ስራ፣ ማንኛውም አዲስ አበባ የሚሰራ ስራ የእኛን ሀገራዊ ባህል፣ ማንነት፣ ታሪክ በእጅጉ እንዲያጎላ፣ እንዲያሳይ፣ እንዲያወጣ አድርገን ከሰራን ትውልድ እየተቀበለ እያሳመረ እያሳደገ የሚሄድ ይሆናል። የኛ ችግር ግን የምንሰራቸውን ስራዎች ከኛ ማንነትና ሁኔታ ጋር ለማስተሳሰር የምንሰጠው ትኩረት አነስተኛ ነው። አዛምደን አያይዘን ማየት ላይ ውስንነት አለብን። አንድ ቀላል example ላንሳላችሁ። እንግዶች ሲመጡብን ከውጭ ቀይ ምንጣፍ እናነጥፋለን። ኤርፖርት እናነጥፋለን፣ ቤተ መንግስት እናነጥፋለን። በየቦታው ተለቅ ያለ ሰው ሲመጣ ወይም እንግዳ አለ ተብሎ ሲታሰብ ቀይ ምንጣፍ ይደረጋል። ለምንድን ነው ቀይ ምንጣፍ የሚደረገው? ምንድን ነው ከጀርባ ያለው ሚስጥር ምንድን ነው? መጠየቅ አያስፈልግም? ቀይ ምንጣፍና ኢትዮጵያ ትስስራቸው ምንድን ነው? ይሄ ነገር እንግዲህ ብዙ ሰዎች ጠይቄ ለማገላበጥ ለማንበብ ሞክሬ እንዳገኘሁት በውጭ ዓለም ሰው እንግዳ ሲመጣ ቀይ አበባ፣ ጽጌረዳ አበባ እየበተኑ መቀበል ባህል ነበር ድሮ ይባላል። በየጊዜው አበባ መበተን አስቸጋሪ በሚሆንበት ሰዓት ግን ያን ነገር በሚያሳይ መንገድ ቀይ ምንጣፍ ተሰራ እና red carpet ተብሎ ሰው ከፍ ያለ እንግዳ ይቀበላል። የትም ሀገር ያለ ባህል ነው። በእርግጥ እኛ ሀገር ጽጌረዳ አለ። ጽጌረዳን እንደ አንድ ምሳሌ ብንወስድ ክፉ ነገር አይደለም። ግን ጽጌረዳ የብዙዎች ነው፣ የኛ ብቻ ሳይሆን ሌሎች የሚጠቀሙበት ነገር ነው። ኢትዮጵያ ለየት ያለ የራሷ መለያ የሆነ አበባ አላት። በተለይ አዲስ አበባ ላይ እንደምናውቀው የእንቁጣጣሽ አበባ ታውቁታላችሁ፣ ቢጫው። የኛ carpet መሆን ያለበት ቢጫ ነው እንጂ ቀይ አይደለም። ያን አበባ አስቀምጠን እንግዳ ሲመጣ እንዴ እኛ የምናውቀው እኮ ቀይ carpet ነው፣ ለምንድን ነው እናንተ ሀገር ስመጣ የእንቁጣጣሽ አበባ ያለበት ቢጫ carpet የሆነው ሲባል፣ እኛ ዘመን ስንቀይር ይሄ አበባ ሳንለፋ ሳንሰራ በመላ ምድራችን ውስጥ የሚታይ፣ ኢትዮጵያውያን ዘመን ሲለውጡና አዲስ ተስፋ ሲሰንቁ ለአዲስ ነገር ሲዘጋጁ የሚያዩት ነገር ነው ብለን ማስተማር ስንችል በሀገሩ የሚያውቀውን በቢሮ የሚያውቀውን እሱ እንግዶች ሲቀበል የሚያደርገውን ቀይ ምንጣፍ አንጥፈን normal ነገር ሆኖበት ረግጦት ያልፋል። Normal ግን መሆን የለበትም። በእያንዳንዷ ደቂቃ ታሪካችንን፣ ማንነታችንን፣ እኛነታችንን የምናሳይበት አውድ መሆን ይገባዋል። እንደዚህ ማየት የሚገባን በርካታ ነገሮች አሉ። ይሄ አንድ ምሳሌ ነው። በሌሎችም ጉዳዮች በርከት ያለ ቦታ የምንሰራቸው ስራዎች ከእኛነታችን ጋር የሚያያዙ እንዲሆኑ አድርገን ካልሰራን የምናስበውን ውጤት ማምጣት ይከብዳል። ልናመጣ የምንሞክረው ነገር በሁለት ሶስት ቦታ ከፍዬ እንኳን ባሳያችሁ ለብዙ አይታይም። ምክንያቱም dot ነው፣ ነጥብ ነው፣ አልተያያዘም። አንደኛው ነጥብ ከሌላው ጋር አልተያያዘም። አንደኛውን ለብቻ አይቶ ሰው ያደንቃል እንጂ ከሁለተኛው dot ጋር ያለውን ትስስር አያየውም። ለምሳሌ እንጦጦ እንጦጦ አንድ dot ነው፣ አንድ ነጥብ ነው። በራሱ ያምራል። እንጦጦ ሄዶ ደስታ የማይሰማው ሰው የለም። አየሩ ደስ ይላል፣ walkway ዩ ደስ ይላል። ባጠረ ጊዜ እንደዛ አይነት ውብ ፓርክ መሰራቱ ኢትዮጵያውያን ደስ ይላቸዋል። የሚመጣ የማንም ሀገር ዜጋ ያደንቃል። ግን እንጦጦ ብቻውን dot ነው። አዲስ አበባን እንቀይራለን ያለውን ሊመልስ አይችልም። እንደሱ አይነት በርካታ ስራዎች ሲሰሩና ሲያያዙ ነው አዲስ አበባ በድምሩ እንደ ስሟ አበባ መሆን የምትችለው። እንጦጦን ዝቅ ስንል ከራሱ ከእንጦጦ ጀምሮ እስከ ሽሮ ሜዳ የተሰራው አዲሱ መንገድ ዋና ዓላማው እንጦጦንና ከተማዋን ለማገናኘት ነው። ዋና ዓላማው እንጦጦና ከተማዋ መሀል ያሉ ሽሮ ሜዳ አካባቢ ያሉ ሰዎች ባህላችንን ታሪካችንን በጣም በሚያምር መንገድ እየሰሩ የሚያወጡ ሰዎች በመንገድ ምክንያት ሰው እንደ ልቡ ሄዶ የስራ ነገር ፍሬያቸውን እንዳይገዛ ስለሚያደርግ ለማገናኘት ነው። ያ መንገድ ከሽሮ ሜዳ እስከ እንጦጦ ያለው መንገድ በእጅጉ እንጦጦ ፓርክ ዋጋው ከፍ እንዲል፣ ሰዎች በቀላሉ እንዲወጡ እንዲመለሱ እድል ፈጥሯል። ሁለተኛው ማያያዣ ድልድይ ሊሆን ይችላል። እሱ እንጦጦን ወደ ከተማው የሚያያይዝ ድልድይ ሊሆን ይችላል። ሁለተኛው dot library ው ነው። Library ው በርከት ያሉ ሺህ ሰዎች በአንድ ጊዜ በ hard copy ም በ virtual ም በ e-library ም ሊገለገሉበት የሚያስችል በብዙ ሀገር የምንቀናበት አይነት በጣም ደስ የሚል ተለቅ ያለ ሰፋ ያለ ቦታ የያዘ library ነው። እንደዛ ሻል ያለ library ኢትዮጵያ ውስጥ አለ ከተባለ ወመዘክር የሚባለው ብቻ ነው እንጂ በጣም ብዙ library የለንም። ብዙ የሚነገር፣ ብዙ ሊጻፍ የሚገባው፣ ያልተነገረለት በጣም ከፍተኛ ገድሎች ያሉበት አገር ቢሆንም ሰዎች ማንበብ ቢፈልጉ ለማንበብ የሚያስችል ነገር የለም። ለምሳሌ ማታ አንድ ሰው እንቅልፍ እምቢ አለኝ ላንብብ ቢል ማታ መሄጃ ቦታ የለውም። ያለው ምርጫ available ኡ የሚጠጣ ቦታ ከሆነ ማንበብ እየፈለገም ቢሆን በማጣቱ ምክንያት ያ ሰው ባህሪውን ቀይሮ ወደማይፈልገው ቦታ ገብቶ ይለማመደዋል። ልምምድ ደግሞ ባህሪ ይሆናል። Library ሁለተኛ dot ነው። ሶስተኛው dot የሸገር ፕሮጀክት የወንድማማችነት ፓርክ ቁጥር 2 የሚባለው አሁን ስራ ላይ ያላለቀው ማለት ነው። ከአንድ ወር 2 ወር በኋላ ምናልባት መስከረም ላይ የሚያልቀው ሸገር phase 2 የሚባለው ከፍሬንድሺፕ ፓርክ እና በ library መካከል ያለው ቦታ ነው። ያ ቦታ የልጆች መጫወቻ አለው፣ የሰርግ ማድረጊያ ቦታ አለው። እጅግ የሚያምር garden አለው። በጣም የሚያምር ነገር ነው። አላለቀም፣ አሁን ስራ ላይ ነው ያለው። ምናልባት በጥቂት ወራት ውስጥ በደንብ ውጤቱ ይታያል። ከሱ ቀጥሎ የምታውቁት የፍሬንድሺፕ ፓርክ አለ። Dot 3 ነው፣ ሶስተኛ ነጥብ ነው። አራተኛ ከሱ ቀጥሎ ዩኒቲ ፓርክ አለ። አምስተኛ ሳይንስ ሙዚየም አለ። ስድስተኛ የዩኒቲ ፓርክ parking አለ። እነዚህ ስድስት dot ኦች ወጥ በሆነ መንገድ አልተገናኙም። የተሞከረው ከ library ጀምሮ ሸገር 2፣ ሸገር 1፣ ሳይንስ ሙዚየም ድረስ ቆንጆ walkway ሰርተናል። አሁን በጣም በርከት ያሉ ሰዎች በእግራቸው ሳይክል መንዳት የሚችሉበት መንገድ ተሰርቶላቸዋል። የመገናኘት spirit ፈጥሯል። አጥሩን ከፍተነው ክፍት አድርገናል። የሚያልፍ የሚያገድም ሰው በርቀት እያየ መሄድ እንዲችል ተሞክሯል። እዚያ መሀል ደግሞ አይታችሁ ከሆነ ከሸራተን ከፍ ብላ I love Ethiopia የሚል ትንሽዬ amphi የሰራንበት ቦታ ክፍት ቦታ ነበረች። አንድ ሰው library ቆይቶ ሸገር phase 2 ን አይቶ ሸገር phase 1 አይቶ ወደ ሳይንስ ሙዚየም ሲሻገር መሀል ላይ ያለ ጎርበጥ የሚል ነገር ካለ አጽድቶ ማሳመር ቢቻል አሁን በጣም በርካታ ሰዎች ፎቶ ይነሱበታል፣ ይቀመጡበታል፣ ይዝናኑበታል። ሌላ ማገናኛ ድልድይ ናት ለስድስቱ dot ኦች። ከሱ ዝቅ ስንል ትልቁ ቤተ መንግስት አለ። በስራ ላይ ነው ያለው። እንደምታውቁት በጣም ማራኪ ከሚባሉ ቦታዎች አንዱ መሆኑ አይቀርም። ወደፊት ስራው እየተሰራ ነው ያለው። የመኪና ኤግዚቢሽን አለው። በጣም በርካታ የኢትዮጵያ ታሪኮች፣ ቅርሶች የሚታዩበት ትልቅ ሙዚየም አለው። ምግብ ቤቶች፣ ሱቅ ቤቶች አሉት እና ከሚያምሩ ቦታዎች አንዱ ተብሎ የሚወሰድ ትልቁ ቦታ ነው። ከሱ ጋር በአጥር የሚገናኘው ጊዮን ሆቴል አለ። ጊዮን ሆቴል 6 star ሆቴል ሆኖ በአፍሪካ በሚቀጥሉት 10 እና 15 ዓመታት ሻል ያለ ሆቴል እንዲሆን በጣም እጅግ ውብ በሆነ መንገድ ዲዛይኑ የተሰራ ነው ያለው። ከግል ባለሀብቶች ጋር በጋራ በመሆን ጊዮንን ለማልማት ስራ ተጀምሯል። ከጊዮን ቀጥሎ አብዮት አደባባይ ወይም መስቀል አደባባይ የሚባለው አደባባይ አለ። 1000 ምናምን መኪና የሚይዝ parking ያለው፣ 1 ሚሊዮን ገደማ ሰው ለመያዝ የሚችል አደባባይ ያለው፣ ለብዙ ነገር ልንጠቀምበት የምንችል ለሃይማኖት በዓላት፣ ለኮንሰርቶች፣ ለመንግስታዊ ፕሮግራሞች፣ ለወታደራዊ ማሳያዎች፣ ለብዙ ነገር መጠቀም የሚያስችል እጅግ ውብ የሆነ አደባባይ የነበረውን ትንሽ ደረጃውን ከፍ አድርገን የሰራነው ሌላው dot ነው። እነዚህ ሶስት dot ኦች ደግሞ ሰው መስቀል አደባባይ ፓርክ አድርጎ ካለምንም ችግር በእግሩ ጊዮን፣ በእግሩ ታላቁ ቤተ መንግስት፣ ከዚያም በእግሩ ቅድም ወዳልናቸው ሸገር ሙዚየሞች መሄድ የሚችልበትን access መፍጠር ያስፈልጋል፣ ማገናኘት ያስፈልጋል። አሁን dot ናቸው፣ አልተገናኙም። ሰው ከየት ጀምሮ የት እንደሚሄድ አልገባም፣ አላወቀውም። አብዮት አደባባይ ይዛችሁ ቦሌ መንገድ የሞከርነው ነገር አለ እንደምታውቁት ለማጽዳትና አበባ ለማድረግ፣ እሱ እስከ ኤርፖርት ይሄዳል። ኤርፖርታችን ሁላችሁም እንዳያችሁት አሁን በአፍሪካ ሻል ያለ ደረጃ ያለው ኤርፖርት ሆኗል። ብዙ ሰው ሲወጣና ሲገባ የማያያቸው ነገሮች አሉ ኤርፖርት ውስጥ። አንደኛው የካርጎ አቅሙ ነው። 100 ሚሊዮን ቶን በአመት ሊያጓጉዝ የሚችል ቀዝቃዛና ሌላ dry የደረቁ ቁሳቁሶች ማውጣት ማስገባት የሚያስችል ትልቅ capacity ያለው ትልቅ ፋብሪካ ይመስል ካርጎ አለው ኢትዮጵያ አየር መንገድ። ብዙ ሰው አያውቀውም ካርጎ ግን ትልቅ ትልቅ ኢንዱስትሪ ነው ራሱን ችሎ። ሁለተኛ የራሱ ዩኒቨርሲቲ ያለው፣ ሆስተስ ያስተምራል፣ technician ያስተምራል፣ ፓይለት ያስተምራል። ለራሱ ብቻ ሳይሆን ሌሎች market ኦች ማውጣት የሚያስችል ብቃት አለው። ሶስተኛ የጥገና አቅም አለው። የጥገና አቅሙ የእኛን አየር መንገድ ብቻ ሳይሆን የብዙ ሀገራት ሙሉ engine ኣቸውን ጨምሮ ጥገና overhaul የሚደረጉት ኢትዮጵያ ውስጥ ነው። ብዙ ይሄን አያውቅም። ከፍተኛ የጥገና አቅም እንዳለው አየር መንገዱ አያውቅም። የሚያየው ኤርፖርቱን ብቻ ነው። ኤርፖርቱ አሁን በቅርቡ ስራ የጀመረው የቢዝነስ እና የፕላቲኒየም ደንበኞች ማቆያ ቦታው በሺ የሚቆጠር ሰው የሚይዝ እጅግ ያማረ ሌላ ዓለም ከምናያቸው ኤርፖርቶች በምንም ያላነሰ ነው። ነገር ግን ኤርፖርቱን ከቦሌ ዋናው መንገድ ጋር የሚያገናኘውን መንገድ አልጨረስንም። ሌላ dot ነው። ስንጨርስ የሚያያዘው ዛፍ ስንተክል፣ አበባ ስናኖር፣ መብራት ሲኖር፣ የማይጠፋ ሲሆን፣ ቀንም ማታም ሰው ሲነዳ መልካም ነገር እያየ እንዲሄድ ማድረግ ስንችል ይያያዛል። ይሄ ከእንጦጦ እስከ ኤርፖርት ያለው ነው። አብዮት አደባባይ ልመልሳችሁ። ከዛ ከመስቀል አደባባይ ወደ ለገሃር ስንሄድ ራሱ የለገሃር ፕሮጀክት አለ። በጣም ትልቅ ፕሮጀክት ነው። እሱን ይዘን ወደ መዘጋጃ ቤት ደግሞ ስንሄድ ቸርችል ጎዳና አለ። ጎዳናውን አስፍተነዋል። እጅግ የሚያምር በብዙ ሀገራት የምንቀናበት አይነት አውራ ጎዳና እየሆነ ነው ያለው። እሱ መዘጋጃ ቤትና ለገሃር ያሉ ፕሮጀክቶች በቸርችል ጎዳና አማካኝነት ተሳስረው አንዱ ጫፍ ሆነን ሌላውን ማየት ስንችል፣ በእግር ቅዳሜና እሁድ walk ማድረግ ስንችል፣ ሳይክል መጠቀም ስንችል፣ dot ኦቹ ሲገናኙ ሙሉ ውበቱ አብሮ ይወጣል። እሱን ደግሞ ወደ ጎን ብትወስዱ ወደ 4 ኪሎ የሚያገናኝ ሁለት ቦታ አለ። በ library እና በሸገር phase two መካከል almost እየተገናኘ፣ የሚፈርሰው ፈርሶ እየተገናኘ ነው ያለው። ስራው ጊዜ ይፈልጋል፣ ግን እየተገናኘ ነው ያለው። በሸገር phase two እና በፍሬንድሺፕ መካከል ባለው መንገድን ብትወስዱ እስከ ቸርችል ጎዳና ሴባስቶፖል አደባባይ almost ተያይዘዋል። የሚፈርሰው ፈርሷል፣ የሚገነባው እየተገነባ ነው ያለው። በኋላ ከአንዱ ጫፍ አንዱ ጫፍ ስንሄድ እንዳንቸገር ማለት ነው። ከሸራተን በፍልውሃ በኩል ያለው ንግድ ባንክ ሌላው አንዱ dot ነው። የንግድ ባንክ ህንፃ በጣም ብዙ ነገሮች በውስጡ የያዘ እጅግ ድንቅ የሆነ ስራ የተሰራበት ቦታ ነው። አንደኛው መታየት ያለበት ከ1500 በላይ parking ያለው እጅግ ውብ ስራ ነው እሱ። እሱን ተከትላችሁ financial sector የሚባለው ወደ ሜክሲኮ የሚሄደው መንገድም walkway ኡን እያሰፋን ባንኮቹ አዳዲስ ህንፃ እየሰሩ እየወጣ ነው ያለው። እነዚህ dot ኦች እየተያያዙ ሲሄዱ በሙሉ መልኩ የአዲስ አበባን ውበት ለማየት አንድ ሰው ከአንድ ጫፍ እየነዳ ሲጓዝ በርከት ያሉ ነገሮች እያየ መሄድ ያስችለዋል። እዛው መዘጋጃ ቤት ጎን አድዋ ሙዚየም አለ። አድዋ ሙዚየም ሞልም አለው፣ parking ም አለው፣ ብዙ ነገር አለው። ፒያሳን በከፍተኛ ደረጃ የሚያዘምን ነገር ነው። እሱም ለብቻው dot ነው፣ አልተገናኘም። ማገናኘት ይፈልጋል። አሮጌውን የፒያሳ ጥንታዊውን ብዙ ሰዎች ትዝታ ያሳለፉበትን ቦታ ከአዲሱ ጋር አሰናስሎ dot ሳይሆን የተያያዘ ነገርና የሚታይ ማድረግ ይፈልጋል።
ከዚያ ውጪ የኢንሳ ህንፃ እንደምታዩት እጅግ ውብ ሆኖ የተሰራ፣ በየትኛውም መስፈርት በጣም የሚያምር እና ብዙ ሰው ቢያየው ትምህርት የሚቀስምበት ህንፃ ነው። መከላከያን አዲሱን headquarter ብንወስድ ለማንም ሀገር ወዳድ ዜጋ ኩራት የሆነ፣ በውስጡ በጣም በርካታ ነገሮች የያዘ፣ ወደፊት ራሱን አስችሎ ማየት ይቻላል። ነገር ግን ትልቅ artificial lake ያለው፣ ደንበኛ ፓርክ ያለው፣ የአየር ማረፊያ ያለው፣ ጎልፍ 18 ጉድጓድ 18 holes golf course ያለው፣ ወታደሮች show የሚያሳዩበት ቦታ ያለው፣ ቆንጆ ሬስቶራንት ያለው፣ ከ20 በላይ መሰብሰቢያ አዳራሽ ያለው እጅግ ውብ የሆነ ዘመናዊ headquarter ነው። ምናልባት በአፍሪካ ባይበልጥ ከማንም የማያንስ ወይም ሻል ያለ ተብሎ ሊወሰድ የሚችል ውብ ቦታ ነው። ራሱም ፓርክ ነው፣ ራሱም headquarter ነው። እነዚህ ሁሉ dot ኦች ተገናኝተው በሙሉ ስናያቸው ከተማችን በእርግጥም እያደገች መሆኑን፣ እየተለወጠች መሆኑን ያሳያል።